አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ። አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ።
ይህ ስንክሳር Tube ነው። በስንክሳር Tube የአብነት ትምህርቶች፣ የቤተ ክርስቲያን ዜማዎች፣ ተከታታይ ትምህርቶች፣ የቅዱሳን ገድላትና እንዲሁም ልዩ ልዩ መንፈሳዊ ስነ ጽሑፎች ይቀርቡበታል። መዝሙሮችም በተጨማሪ ይቀርቡበታል። ዕለቱን አስመልክቶ የሚነበቡ ንባባትና እንዲሁም ሌሎች ተጨማሪ የሆኑ መንፈሳዊ አገልግሎቶች ይከናወኑበታል። ስለዚህ ቻናሉን subscribe በማድረግ ልዩ የሆነ የነፍስ ምግብ ይመገቡ ዘንድ በእግዚአብሔር ስም እንጠይቃለን። እግዚአብሔር አምላካችን በተዋሕዶ ሃይማኖት ያጽናን። አሜን።
ዘሄኖክ ምዕራፍ 5። ወሞተ ረዓይትኒ እንተ ኀበ ወፅኡ መናፍስት እምነ ነፍስተ ሥጋሆሙ። ከደቂቀ ሴት የተወለዱ በየወጡበት የሚሆን የረዓይት ሞታቸው ለይኩን ዘይማስን ሙሱን ሞት ነው። አንድም ከደቂቀ ሴት የተወለዱ በየወጡበት የሚሆን የረዓይት ሞታቸው ሥጋቸው ይፈርስ ይበሰብስ ዘንድ ነው። አንድም ከደቂቀ ሴት የተወለዱ የረዓይት ሞታቸው በየወጡበት ነው። ያው ግን ሥጋቸው የሚፈርስ የሚበሰብስ ይሆን ዘንድ ነው። ወዘእንበለ ይኩን ኩነኔ ከማሁ ይማስኑ እስከ ዕለተ ኩነኔ ዐባይ፣ እስከ ዕለተ ተፍጻሜት ዐባይ ሲል ነው። ፍጹም ፍርድ ሳይሆን እስከ ዕለተ ምጽአት እንዲሁ ይጠፋሉ። እምዓለም ዐቢይ ዓለም ገሃነም ለኃጥኣን ከመሰጠቱ አስቀድሞ ይትፌጸም እምትጉሃን ወረሲዓን በደቂቀ ሴት ፍጹም ፍርድ ይፈጸማል። ወይእዜኒ ለትጉሃን እለ ፈነውከ ትስአል በእንቲአሆሙ እለ ቀዲሙ በሰማይ ሀለዉ በሎሙ ያለበት ነው። አሁንም ለእነርሱ ልትለምንላቸው የላክሁህን ከዚያ አስቀድሞ በደብር ቅዱስ የነበሩ ለኃጢአት የሚተጉ ደቂቀ ሴትን እንዲህ በላቸው። ወይእዜኒ አንትሙ በሰማይ ሀለውክሙ፣ ዛሬም በልዑል ማዕርግ በደብር ቅዱስ በሰማያዊ ግብር አላችሁ። ወኅቡአት ዓዲ ኢተከሥቱ ለክሙ፣ ምስጢረ ኃጣውእ ምስጢረ አጋንንት አልተገለጡላችሁም። ወምኑነ ምስጢረ አእመርክሙ ወዘንተ ዜነውክሙ ለአንስት በጽንዓ ልብክሙ፣ የተናቀ ምስጢርንም አወቃችሁ፣ በልቡናችሁም ጽናት ይህን ነገር ለሴቶች ነገራችሁ። ወበዝንቱ ምስጢር ያበዝኃ አንስት ወሰብእ እኪተ ዲበ ምድር በሎሙ እንከሰ አልብክሙ ሰላም። ከላይ በሎሙ እንዳለ ከዚህ ይታወቃል። በዚህም ምስጢር በወንዶችና በሴቶች በዚህ ዓለም ክፋትን ያበዛሉ። እንግዲህስ ፍቅር አንድነት የላችሁም በላቸው አለኝ። ወነስኡኒ ውስተ አሐዱ መካን ኀበ ሀለው ህየ ከመ እሳት ዘይነድድ፣ እንደ እሳት የሚነድ ደቂቀ ሴት ወዳሉበት አንድ ቦታ ወሰዱኝ አለ። መካነ ኃጥኣን አንድም ስነ ፍጥረት። ወሶበ ይፈቅዱ ያስተርእዩ ከመ ሰብእ ከመ እሳት ብሎ ነበርና ሰዎች ናቸው ለማለት እንደ ሰው ይታያሉ አለ። አንድም ለንጻሬ የበቁ ጻድቃን ሊያዩአቸው በወደዱ ጊዜ እንደ ሰው ያዩአቸዋል። ወወሰዱኒ ውስተ መካን ዘዐውሎ ወውስተ ደብር ዘከተማ ርእሱ ይበጽሕ እስከ ሰማይ፣ ጥልቅ ነፋስ ወዳለበት ቦታ ወሰዱኝ። ጫፉ እስከ ሰማይ የሚደርስ ተራራ አየሁ። ስነ ፍጥረት ነው። አንድም መካነ ኃጥኣን ላገኛቸው መከራ ፍጻሜ እንደሌለው ለማጠየቅ። ወርኢኩ አርባዕተ መካናተ ብሩሃተ፣ አንድ መካነ ኃጥኣንን ሦስቱን መካነ ጻድቃንን አየሁ። ሦስት አለ ባለ 100፣ ባለ 60፣ ባለ 30 ስለኖረባት። አንድም ወጣኒ ማዕከላዊ ፍጹማዊ ስለኖረባት። መካነ ኃጥኣንን ብሩህ አለው በጻድቃን አስጠግቶ። ወነጎድጓድ ውስተ አጽናፍ፣ በመካነ ጻድቃን አጠገብ ባለ በመካነ ኃጥኣን ነጎድጓድ አለ። ወኀበ ዕመቁ ቀስተ እሳት፣ በጥልቅነቱ ዘንድ ቀስተ እሳት አለ። ወሐጽ ወምጉንጳቲሆሙ፣ የኃጥኣን ጉራንጉሪያቸው አለ። ሰይፈ እሳት መባርቅት አለ። መቅሰፍተ ኃጥኣንን በምሳሌ ያሳየዋል። ወሰይፈ እሳት ወመባርቅት ኩሉ፣ የእሳት ሰይፍ መብረቆችም ሁሉ አሉ። ወነስኡኒ እስከ ማየ ሕይወት ዘይትናገር፣ ድምፅ ያለው የመጣያ ውሃ ወዳለበት። አንድም ዘይትነገር ቢል በእኔ ቃል የሚነገር ማየ ሕይወት እስካለበት ድረስ። አንድም በሰው አድሮ የሚናገር ማየ ሕይወት መንፈስ ቅዱስ። አንድም ዘይትነገር በእኔ ቃል የሚነገር ማየ ሕይወት መንፈስ ቅዱስ እስከሚሰጥበት ዘመን ድረስ አደረሱኝ። ወእስከ እሳተ ዓረብ፣ በምዕራብ እስካለው ብርሃን ድረስ ወሰዱኝ። ዘውእቱ ይእኅዝ ኩሎ ዕርበተ ፀሐይ፣ ይኸውም የፀሐይን መግቢያ ሁሉ የሚይዝ ነው። ወመጻእኩ እስከ ፈለገ እሳት ዘይውሕዝ እሳቱ ከመ ማይ፣ እሳቱ እንደ ፈሳሽ ውሃ ሆኖ ውቅያኖስ ሲገባ ያየዋል። ስነ ፍጥረት። አንድም መካነ ኃጥኣን ላገኛቸው መከራ ፍጻሜ እንደሌለው ለማጠየቅ። ወይትከዐው ውስተ ባሕር ዐቢይ ዘመንገለ ዓረብ፣ በምዕራብ ወዳለው ባሕር ሲፈስ አየሁ። ወርኢኩ ኩሎ ዐበይተ አፍላገ ወእስከ ዐቢይ ጽልመት በጻሕኩ፣ ጽኑ ጨለማ በርባሮስ እስካለበት ድረስ ደርሼ ታላላቅ ወንዞችን ሁሉ አየሁ። ወሖርኩ ኀበ ኩሉ ዘሥጋ ያንሶሱ፣ ሥጋዊ ደማዊ ሁሉም ወደሚመላለስበት ሄድኩ። ወርኢኩ አድባረ ቆባራት ዘክረምት፣ በክረምት የሚገኙ ጭጋጎች ያሉባቸው ተራሮችን አየሁ። አንድም በክረምት የሚገኝ የጉም ተራራ አየሁ። ወምክዓወ ማይ ዘኩሉ ቀላይ፣ ውሃ የሚፈስበትን ሁሉ አየሁ። ወርኢኩ አፉሆሙ ለኩሎሙ አፍላገ ምድር፣ የዚህ ዓለም ውሃ ሁሉ የሚገባበትን፣ ወአፉሃ ለቀላይ፣ ውቅያኖስ የምትቀበልበትን አየሁ።
ወርኢኩ መዛግብተ ኩሉ ነፋሳት፣ አራቱ ነፋሳት የሚወጡበትን የሚገቡበትን አየሁ። ወርኢኩ ከመ ቦሙ አሰርገወ ኩሎ ፍጥረተ፣ አጽንዐ ሲል ነው። በሳቸው ፍጥረትን ሁሉ እንዳጠና እንዳጸና አየሁ። ወመሰረታቲሃ ለምድር፣ የምድርን መሰረት አየሁ አለ። ከታች ነፋስ፣ ቀጥሎ እሳት፣ ቀጥሎ ውሃ፣ ቀጥሎ መሬት ነውና። ወርኢኩ እብነ ማእዘንተ ምድር፣ ምድር የጸናበት በአራቱ ማዕዘን ያለ አድማስን አየሁ። ወርኢኩ አርባዕተ ነፋሳተ እለ ይጸውርዋ ለምድር፣ ምድርን እንደ ካስማ የያዟትን አራቱን ነፋሳት። ወለጽንዓ ሰማይ፣ ጽንዕት ሰማይ ሲል ነው። ሰማይ የጸናበትንም አራቱን ነፋሳት አየሁ። ወርኢኩ ከመ ነፋሳት ይረብብዋ ለልዕልና ሰማይ፣ ልዕልት ሲል ነው። ልዕልት ሰማይን እንደ ካስማ የያዟት ነፋሳትን እንደ ምሰሶ ሆነው አየሁ። ወእሙንቱ ይቀውሙ ማእከለ ሰማይ ወምድር፣ ከነሳቸውም በምድርና በሰማይ መካከል እንደ አዕማድ ወይም ምሰሶዎች ሆነው ቆመው አየሁ። ወእሙንቱ ውእቶሙ አዕማደ ሰማይ፣ እነሳቸውም የሰማይ ምሰሶዎች ናቸው። ወርኢኩ ነፋሳተ እለ ይመይጥዋ ለሰማይ፣ ሰማይን የሚሸከሙ ነፋሳትን አየሁ። ወእለ የዐርቡ ክበበ ፀሐይ ወኩሎ ከዋክብተ፣ ፀሐይን ከዋክብትን የሚያገቡ ነፋሳትን አየሁ። ወርኢኩ ዘዲበ ምድር ነፋሳተ ዘይጸውሩ ደመናተ፣ በዚህ ዓለም ደመናትን የሚሸከሙ ነፋሳትን አየሁ። ወርኢኩ ፍናወ መላእክት፣ ሁልቆ መላእክት ሲል ነው። የመላእክትንም ቁጥር አየሁ። ወርኢኩ ውስተ ጽንፈ ምድር ጽንዓ ዘሰማይ መልዕልተ፣ ጠፈር በላይ ሁኖ የጸናበትን አድማስን አየሁ። አንድም በላይ ሁኜ ጠፈር የጸናበት አድማስን አየሁ። ወኀለፍኩ መንገለ አዜብ ወይነድድ መዓልተ ወሌሊተ ኀበ ሰባቱ አድባር ዘእምእብን ክቡር። ወኀለፍኩ መንገለ አዜብ ኀበ ሰባቱ አድባር ዘእምእብን ክቡር ዘይነድድ መዓልተ ወሌሊተ ሲል ነው። በመዓልትም በሌሊትም የሚያበራ ነው። ከከበረ በአዜብ እኩል ወዳለ ተራራ ሄድሁ። አንድም የዕንቁ ተራራ ወዳለበት ሄድሁ። ሰለስቱ ዘመንገለ ጽባሕ ወሰለስቱ ዘመንገለ አዜብ፣ ሦስቱ በምስራቅ በኩል ሦስቱ በአዜብ በኩል ናቸው። ወዘመንገለ ጽባሕሰ ዘእምእብነ ኅብር፣ ከሦስቱ አንዱ ብዙ መልክ ካለው ዕንቁ ወገን ነው። ወአሐዱ ዘእምእብነ ባሕርይ፣ አንዱ ባሕርይ ከሚባል፣ ወአሐዱኒ ዘእምእብነ ፈውስ፣ አንዱ ደመረጭ ደመአርድ የሚባል ዕንቁ ያለበት ነው። ወዘመንገለ አዜብ፣ በምዕራብ በኩል ያለው ሦስቱ ሁሉ እምእብን ቀይህ፣ የቀይ ዕንቁ ተራራ ነው። አንድም ቀይ ዕንቁ ያለበት ተራራ ነው። ወማእከላይሰ ይጐድእ እስከ ሰማይ ከመ መንበሩ ለእግዚአብሔር ዘእምእብነ ፔካ። ወማእከላይሰ ዘእምእብነ ፔካ ሲል ነው። ፔካ ከሚባል ዕንቁ ወገን የሚሆን መካከለኛው ተራራ ይጐድእ ይበጽሕ ይለክፍ እስከ ሰማይ ሲል ነው። እስከ ሰማይ ይደርሳል። ከመ መንበሩ ሲል እንደ እግዚአብሔር ዙፋን፣ አንድም የእግዚአብሔር ዙፋን መቀመጫ እንደመሆኑ እስከ ሰማይ ይደርሳል። ወድማሁ ለመንበሩ ዘእምእብነ ሰንፔር፣ ድማሁ ለመንበር አጎበሩ ሰንፔር ከሚባል ዕንቁ ወገን ነው። ወእሳተ ዘይነድድ ርኢኩ ዘሀሎ ውስተ ኩሉ አድባር፣ በተራራ ሁሉ ያለ የሚነድ እሳትንም አየሁ አለ። በሰባት ተራራ የሚያበራ ዕንቁ አየሁ። ለጊዜው እንዲህ ያለ አይቷል፣ ለኋላው ምሳሌ ነው። ስድስት ተራራ የዓለመ ፍጡራን፣ ዘእምእብነ ኅብር ያለው ከብዙ ሪም ያላቸው ጻድቃን እንደ ዮሐንስ። እርሱ ከነቢያት ነቢይ፣ ከደናግል ድንግል፣ ከሰማዕታት ሰማዕት፣ ከሐዋርያት ሐዋርያ ነውና። ባሕርይ ሳይበድሉ የቀሩ እንደ ኤልያስ እንደ ኤርምያስ ያሉት። ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ እማሕፀን ሤምኩከ እንዲል ዘእምእብነ ፈውስ በድለው የተመለሱ እንደ አዳም እንደ ዳዊት እንደ ጴጥሮስ ያሉት። ቀይሕ ያለው ሰማዕታት ደማቸውን ያፈሳሉ ከእሳት ይወድቃሉና። ማእከላይ ያለው የዓለመ ፈጣሪ ይበጽሕ አለው ከዓለመ ፍጡራን ዓለመ ፈጣሪ ይበልጣልና። አንድም ስድስቱ በስድስቱ ቃላተ ወንጌል ያመኑ ምዕመናን። ማእከላይ ይበጽሕ ያለው የእመቤታችን የእግዚአብሔር ማደሪያ እንደመሆኗ መልዕልተ ፍጡራን መትሕተ ፈጣሪ ናትና። ወርኢኩ ህየ መካነ ማዕዶቱ ለዐቢይ ምድር የአድማስ መጨረሻ ውቅያኖስን አየሁ። ህየ ይትጋብኡ ማያት ውሃዎች በዚያ ይሰበሰቡበታል። ወርኢኩ ንቅዓተ ምድር ዕሙቀ በአዕማዲሁ ለእሳተ ሰማይ በሰማይ እሳት ምሰሶዎች ጥልቅ የሆነ የምድር ጉድጓድ አየሁ አለ። በሰማይ እሳት የሚቃጠሉ ደቂቀ ሴት ያሉበት ጥልቅ የሚሆን ገሃነምንም አየሁ። ወርኢኩ በውስቴቶሙ አዕማደ ሰማይ ዘእሳት ዘይወርዱ በእሳት የሚቃጠሉ ወደ ጥልቅም የሚወርዱ በውስጣቸው ደቂቀ ሴትን አየሁ። ወአልቦሙ ኍልቍ ኢመንገለ መልዕልት ወኢመንገለ ዕመቅ ስፍር ቁጥር የላቸውም። አንድም ለሚያገኛቸው መከራ ፍጻሜ የለውም። አንድም መልዕልት ወደ ላይ ሰማይ ወደ ታች መሰረት የለውም። ለሚያገኛቸውም መከራ ፍጻሜ እንደሌለው ለማጠየቅ። ወዲበ ውእቱ ንቅዓት ርኢኩ መካነ በጉድጓዱ ላይ ቦታ አየሁ። ወኢጽንዐ ሰማይ ላዕሌሁ ወኢመሠረተ ምድር በታሕቴሁ ወደ ላይ ጠፈር ወደ ታች መሰረት የለውም። ለሚያገኛቸውም መከራ ፍጻሜ እንደሌለው ለማጠየቅ። ወኢማይ አልቦ ላዕሌሁ ወኢአዕዋፍ አላ መካነ በድው ውእቱ ምድረ በዳ ነው እንጂ ውሃ አዕዋፍ የሉበትም። አንድም ከረድኤት ከጻድቃን ከመላእክት ምድረ በዳ ነው እንጂ ረድኤት መላእክት ጻድቃን የሉበትም። ወግሩመ ርኢኩ በህየ ሰብዐተ ከዋክብተ ከመ ዐበይት አድባር ዘይነድዱ እሳት እንደተያያዘው ተራራ የሚነዱ ሰባት ከዋክብትን አየሁ አለ። ደቂቀ ሴትን አየሁ። ሰብዓተ አላቸው በፍጹም ቆጥሮ ነው። ከዋክብት አላቸው በጥንተ ግብራቸው ነው። ከዋክብትን ያመልኩ ነበርና። ወከመ መንፈስ ዘይሴአለኒ ይቤ መልአክ የሚጠይቀኝ መልአክ ባልደረባዬ እንደመሆኑ እንዲህ አለ። ዝውእቱ መካነ ተፍጻሜቱ ለሰማይ ወለምድር ይህ ቦታ የምድርና የሰማይ መጨረሻ ቦታ ነው አለ። ቤተ ሞቅሕ ኮኖሙ ዝንቱ የሰማይ የምድር ፍጻሜ የሚሆን ይህ ቦታ ለደቂቀ ሴት የግዞት ቦታ ሆናቸው። የሚያሳየው በመጨረሻው በምዕራብ ነውና። በመጨረሻው በምዕራብ ነውና። አንድም የሰማይ የምድር ፍጻሜ የሚሆን ሰማይ ያይደለ ምድርም ያይደለ ይህ ቦታ ቤተ ግዞት ሆናቸው። በህዋው ሁነው ያሳየዋልና ለከዋክብተ ሰማይ ወለኃይለ ሰማያት ለሰማይ ጭፍራ ከዋክብት ለነበሩ ለደቂቀ ሴት የግዞት ቤት ሆናቸው። ወከዋክብት እለ ያንኰረኵሩ ዲበ እሳት በእሳት ውስጥ ለሚገለባበጡ ኮከቦችም ይህ የግዞት ቤት ሆናቸው። ወእሉ እሙንቱ እለ ኀለፉ ትእዛዘ እግዚአብሔር እምቅድመ ጽባሖሙ እነርሱም በእውቀት በደግነት ፍጹም ከመሆናቸው አስቀድሞ እስመ ኢመጹ በጊዜሆሙ በጊዜያቸው ጊዜ አልመጡምና። አንድም በጊዜያቸው ጊዜ አልመጡምና ምንም ባይመጡ ተምዖሙ ብለህ ወደ ታች እሰር። ወተምዖሙ ወአሰሮሙ እስከ ጊዜ ተፍጻሜተ ኃጢአቶሙ በኃጢአታቸው የመጣባቸው ፍዳ እስኪፈጸምባቸው ድረስ ተቆጥቶ አጋዛቸው። በዓመተ ምስጢር ዐቢይ ዓለም መንግሥተ ሰማይ ለጻድቃን፣ ዐቢይ ዓለም ገሃነመ እሳት ለኃጥአን የሚሰጥበት ነውና ምስጢር አለው። ወይቤለኒ ኡርኤል በዝየሰ ተደሚሮሙ መላእክት ምስለ አንስት። ኡራኤልም በዚህ በቦታው አንድም በግብሩ ደቂቀ ሴት ከሴቶች ጋር አንድ ሆነው ይቀውሙ መናፍስቲሆሙ ነፍሶቻቸው በገሃነም ይኖራሉ አለ። ወብዙኃ አርአያ ከዊኖሙ አርኰስዎሙ ለሰብእ በብዙ ወገን አብነት ሆነው ሰዎችን አረከሷቸው። አንድም አርኰስዎሙ ብዙኃ አርአያ ብዙኃ ብሎ ይገጥሟል። አብነት ሆነው ፈጽመው አረከሷቸው። ወያስሕትዎሙ ለሰብእ ከመ ይሡዑ ለአጋንንት ከመ አማልክት ምዕመናን ለሥላሴ እንዲሰዉ እነሱም ለጣዖት ሰዉ። እስከ በዕለት ዐባይ ኵነኔ በዘይትኴነኑ እስከ ይትፌጸሙ በዕለት ዐባይ ታላቅ በሆነች ቀን እስኪያጠፋቸው ድረስ ጽኑ ፍርድ በሚፈረድባት ታላቅ በሆነች ቀን እስኪያጠፋቸው ድረስ ጽኑ ፍርድ በሚፈረድባት በዕለተ ምጽአት በሚፈረድባቸው ገንዘብ ይፈረድባቸዋልና ይሰዋሉ። ወአንስትያሆሙኒ አስሒቶን መላእክተ ሰማይ ከመ ሰላማውያት ይከውና። ሴቶቻቸውም ከፍ ባለ ማዕረግ የነበሩ የሴቶችን ልጆች አስተው እንደ ደህና ይሆናሉ። ሴት መነኩሲት ወንዱን መነኩሴ አስታ ደህነኛ እንድትመስል። ወአነ ሄኖክ ርኢኩ አርአያ ባሕቲትየ፣ እኔ ሄኖክ የብቻዬን ነገር የብቻዬን ምስጢር አየሁ። አንድም ሳይናበብ ብቻዬን ምስጢር አየሁ። አጽናፈ ኩሎ በጽንፈ ምድር ያለውን ሁሉ አየሁ። ወአልቦ ዘርእየ እምሰብእ ዘከመ አነ ርኢኩ፣ እኔ እንዳየሁት ያየ የለም አለ። ራእዩ ልዩ ልዩ ነውና፣ አንድም እርሱ ያየውንም ያየ የለምና።
አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ አይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ይህ ስንክሳር ቲዩብ ነው። በስንክሳር ቲዩብ የአብነት ትምህርቶች፣ የቤተ ክርስቲያን ዜማዎች፣ ተከታታይ ትምህርቶች፣ የቅዱሳን ገድላትና እንዲሁም ልዩ ልዩ መንፈሳዊ ስነ ጽሑፎች ይቀርቡበታል። መዝሙሮችም በተጨማሪ ይቀርቡበታል። ዕለቱን አስመልክቶ የሚነበቡ ንባባትና እንዲሁም ሌሎች ተጨማሪ የሆኑ መንፈሳዊ አገልግሎቶች ይከናወኑበታል። ስለዚህ ቻናሉን subscribe በማድረግ ልዩ የሆነ የነፍስ ምግብ ይመገቡ ዘንድ በእግዚአብሔር ስም እንጠይቃለን። እግዚአብሔር አምላካችን በተዋሕዶ ሃይማኖት ያጽናን። አሜን።
አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ። አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ